ክፍት የስራ ቦታ። አዎ፣ በዚህ የስራ ዘርፍ ላይ በርካታ ወጣቶች ትፈልጋላችሁ። ልምዱ ያላችሁም ልምዱ የሌላችሁም እጅግ አዋጭ የሆነ አትራፊ በሆነ በዚህ የከርሰ ምድር ውሃን ቆፍሮ የማውጣት ስራ ላይ በርካታ ወጣቶች ትፈልጋላችሁ። ቦታው በሁሉም በያላችሁበት ክልል ከተሞች እንዲሁም ደግሞ በያላችሁበት ክፍለ ሀገር ላይ የሆናችሁ በሙሉ በዚህ የስራ መስክ ላይ እንድትሰማሩ ጥሪዬን አስተላልፍላችኋለሁ። ካሁን በፊት በዚህ የስራ ዘርፍ ላይ ማለት ነው በርካታ መረጃዎችን አድርሼ ነበረ። በጣም በኩራት የምናገርበት በተለይ በተለይ ማለት ነው ማጋነን ካልሆነብኝ በዓለማችን ላይ ማለት ይቻላል እንዲሁም ደግሞ በኢትዮጵያ ውስጥ ላይ እጅግ የሚያዋጣ አትራፊ የሆነ ስራ ብዬ ቁጥር አንድ ላይ ያስቀመጥኩት የስራ ዘርፍ ነው። የከርሰ ምድር ውሃን የማውጣት የስራ ዘርፍ። በርካቶች በቀላሉ ወደዚህ የስራ ዘርፍ ላይ መግባት እንደሚችሉ ቪዲዮ ሰርቼ ነበረ። ካሁን በኋላም በርካቶች ይህንን ጥሪ ተቀብላችሁ በዚህ የስራ ዘርፍ ላይ አብረን በጋራ እንድንሰራና ወደዚህ የስራ መስክ እንድትገቡ ጥሪዬን ወይም ደግሞ ግብዣዬን አቀርብላችኋለሁ። በዚህ የከርሰ ምድር ውሃ ላይ ማለት ነው አቅም የሌላችሁን ጨምሮ ማለት ነው በተለያየ አይነት መንገድ ቢዝነሳችሁ stuck አድርጎ የቆመ ትንሽ ካፒታል መነሻ ያላችሁ ሰዎች እንዲሁም ደግሞ ምንም አይነት ነገር ስራ የለንም ብላችሁ የምታስቡ ከዜሮ ዜሮ እጅና እግር ያላችሁ ጉልበት ያላችሁ ወጣቶች እንዲሁም ደግሞ የተወሰነ ሀብት ያላችሁ ሰዎች ይህንን ግብዣ ይህንን እንካችሁ የሚያሰኝ የስራ ግብዣ በተወሰነ መንገድ ነግሬያችሁ አብረን በጋራ እንድንሰራ እጋብዛችኋለሁኝ። ከዛ በፊት እንግዲህ በዚህ ባቀረብኩት የስራ ዘርፍ ላይ በከርሰ ምድር ውሃን የማውጣት ስራ ዘርፍ ላይ በርካታ ውጣ ውረዶችና እንዲሁም ኢትዮጵያ ውስጥ ላይ አይታመንም ይህ ነገር ግራ የገባቸው ሰዎች ማለት ነው በጭራሽ ኢትዮጵያ ውስጥ ሊቻል አይችልም፣ በትልልቅ ማሽነሪ ነው ይህ ነገር የሚሰራው፣ በመንግስት ደረጃ ነው፣ በ NGO ነው ብለው የሚያስቡ ሰዎች አሉ። ለነዚህ ሰዎች ግራ የገባችሁን ቢዝነሱን በደንብ ማለት ነው ግልጽ ሆኖላችሁ ቁልጭ ባለ መንገድ እንድትገቡበት ጥቂት መረጃዎችን ልስጣችሁ። መግቢያ ላይ እንደተመለከታችሁት ነው ይህ የስራ ዘርፍ አልተነካም። ኢትዮጵያ ውስጥ ላይ በጭራሽ ያልተነካ እጅግ ላመነበት ስራውን በደንብ ላወቀው ሰው ማለት ነው የሚያበላ ሚሊዮነር የሚያደርግ የስራ ዘርፍ መሆኑን ማለት ነው 100% ደረቴን ነፍቼ ነው የምናገረው። ይህ ስራ እኔ ከሁሉም በተለይ አስበልጬ እኔ ራሴ ማለት ነው 80%ቱን ሙሉ በሙሉ እኔ ራሴ የገባሁበት የስራ መስክ ነው። እኔ ብቻዬን ልወጣው አልችልም። ይህንን ስራ ጥቂት ሰዎች ብቻ ሊወጡት አልቻሉም፣ ይህን ስራ ማለት ነው። በርካታ የስራ ዘርፎች የስራ አማራጮች ስላሉ እነሱን መጨረሻ ላይ እነግራችኋለሁ። በዚህ በከርሰ ምድር ውሃን የማውጣት ስራ ላይ ማለት ነው የተለያዩ ጥያቄዎች ይሰነዘራሉ። በመጀመሪያ ይህንን የከርሰ ምድር ውሃን ማውጣት ማለት ነው በሁለት አይነት መንገድ ነው የምናወጣው። አንድ በ manual ይባላል። በ manual ማለት በሰው ጉልበት ተጠቅማችሁ ማለት ነው የምታወጡበት ውሃውን የምታወጡበት የስራ system ሲሆን፣ ሁለተኛው ደግሞ አውቶማቲክ ወይም ደግሞ የኤሌክትሪክ ፍጆታን ተጠቅመን ውሃውን የምናወጣበት system ነው። ስለ ሁለቱ የተለያየ አይነት ጥያቄ ግራ የገባችሁ ስላለ አሁንም ከሙያተኞቹም አንደበት ይሁን ስራውን ሲሰሩ ካጋጠማቸው ከሰዎች የተነሳ ማለት ነው እናንተም በእርግጠኝነት በዚህ የስራ ዘርፍ ላይ ጥያቄ ይኖረናል ብላችሁ የምታስቡትን ጥያቄ አንድ ሁለት ብዬ ልንገራችሁ። ከይቅርታ ጋር ትንሽ ደቂቃ ልወስድባችሁ እችላለሁ። እጅግ ወሳኝ ቢዝነስ ስለሆነ እስከ መጨረሻው እንድትከታተሉኝ እጋብዛችኋለሁ። እንግዲህ ይህ manual ተብሎ በመጀመሪያ manual የሚባለውን የ business system ላስረዳችሁ። ይህ የ manual system ማለት ነው በሰው ኃይል የሚሰራ ሲሆን እንጨት የሚያስፈልጉትን ግብአቶችና ገንዘቡን ጭምር ነው እየነገርኳችሁ የሚሄደው ዛሬ ማለት ነው። በግልጽ የሆነ መረጃ ነው የምነግራችሁ። እንጨት ያስፈልጋችኋል። የውሃ ማለት ውሃ የምትበጠብጡበትና እንዲሁም ደግሞ ብረት ማለት ነው ያስፈልጋችኋል። የውሃ ቱቦ የሆነ ብረት ያስፈልጋል። እነዚህን ሶስት ነገሮች ተጠቅማችሁ ነው የምትሰሩት። በእርግጥ የሰው ኃይል ያስፈልጋል። ምናልባትም ከአራት እስከ አምስት የሆናችሁ ሰዎች ሆናችሁ ልትሰሩት የምትሰሩት ስራ ነው ይህ ማለት ነው። ስለዚህ manual ተብሎ ይጠራል። ይሄ አቅም ለሌላችሁ ሰዎች በነገራችን ላይ እኔ ምርጫ ነው የማስቀምጥላችሁ። ዛሬ manual ኡንም electrical ኡንም አስቀምጬ ጎን ለጎን አደርግላችኋለሁ። የተለያየ ሰው የተለያየ አይነት ሀሳብ ይሰጣል። ያስገድዳችሁ አካል የለም። ሁለቱን እንደ አማራጭ አስቀምጠናል ማለት ነው። ስለዚህ manual የሚባለው እንግዲህ እንደነገርኳችሁ እንጨት፣ የውሃ ቱቦ ብረትና እንዲሁም ደግሞ ውሃ ራሱን የቻለ ውሃ ገጠር አካባቢ ከሆነ በጀሪካ ልትቀዱ ትችላላችሁ። በምናምን አፈሩን እየበጠበጠ የምታወጡበት የምትጠቀሙት ስላለ ሶስት ነገሮች ብቻ በመጠቀም ነው ይህ manual የተባለውን ስራ መስራት የሚቻለው ማለት ነው። ስለዚህ ምን ያክል ካፒታል ያስፈልገዋል ብላችሁ ካላችሁኝ አሁን ስለ manual ኡ ነው የማወራው። ይህ manual ተብሎ የሚባለው አንዳንድ ሰዎች ቤተሰቦቻቸው እንዲገዙላቸው ያሰቡ ሰዎች አካብደው የያዙት አሉ። እንዲሁም ደግሞ ስራውን በጣም በከፍተኛ አይነት መነሻ ካፒታል ያሰቡ ሰዎች አሉ። እንዲሁም ደግሞ ከዜሮ ዜሮ ተነስተን ነው ስራውን የምንሰራው ብላችሁ ደግሞ የተሳሳተ አመለካከት የያዛችሁ ሰዎች አላችሁ። የትኛውም አይነት የስራ መስክ ላይ ትንሽ ካፒታል መነሻ ያስፈልገዋል። እኛ እንደ አማራጭ በጉልበታችሁ የምታገለግሉ ካላችሁ በጉልበታችሁ ካፒታል ያላቸው ሰዎች ጋር አብራችሁ ሆናችሁ collab አድርጋችሁ መስራት ይቻላል። ከዛ ውጭ ግን ይህ ብረት የሚባለው ማለት ነው ካፒታሉ የሚያስፈልገው ነው የምነግራችሁ። ውሃ እንደ ወጪ አድርገን አናስበውም። ከአካባቢያችሁ መቅዳት ስለምትችሉ ችግር የለውም። እንጨትም ከተወሰነ እዛው አካባቢ ላይ የተወሰነ እንጨት መግዛት ትችላላችሁ ማለት ነው። ቋሚ የሚሆንና የምንጠቀምበት እንጨት ያስፈልጋል። ይህንን ከዛው አካባቢ ተጠቀሙ። ከዛ ውጭ የሚያስገዛውን ስለ ብረቱ ልንገራችሁ። ብዙ ጊዜ የተጭበረበረ በጣም ብዙ ውድ የሚያሰኙ ሰዎች አሉ። Comment ላይ ሲጽፉም አያለውኝ። እንዲሁም ደግሞ ግራ የገባችሁ ሰዎች አላችሁ። ከሰለጠናችሁ በኋላ ቁጭ የምትሉ ሰዎች ሳይለፋ አይሰራም። የትኛውም አይነት ቢዝነስ ላይ መልፋት አለብን። እንዴ ሁሉም ሰው የሆነ ቦታ ሄዶ የሚዘግነው ቢሆንማ ኖሮ ሁሉም ሰው ሀብታም ይሆን ነበር። ግን simple በሆነ መንገድ ጉልበታችሁን ተጠቅማችሁ መስራት የምትችሉበት ስራ ስለሆነ ማለት ነው። ይህ ብረት የሚሸጠው እንግዲህ በሜትር እስከ 1000 ብር ድረስ ጥርስ ወጥቶለት በሜትር እስከ 1000 ብር ድረስ ይሸጣል። ከዚህ በላይ ምን ላደርጋችሁ? ከዚህ በላይ ምንድን ነው ዋጋው በጣም የተጋነነው ምናምናም ብላችሁ የምታስቡ ሰዎች በ manual ማለት ነው። በባዶ ተነስታችሁ የምትሰሩት የምታፍሱት አይነት ቢዝነስ የለም። ዞሮ ዞሮ ግን በሜትር 1000 ብር የሆነ ብረት ገዝታችሁ maximum የሰው ልጅ ለመነሻ ይህንን ቢዝነስ ለመጀመር እስከ 30 ሜትር የሚሆን ጉድጓድ ለመቆፈር በሜትር ስንት ነው ብያችኋል? 1000 ብር ነው። ስለዚህ 30 ሺህ ብር አካባቢ ካፒታል ብረቱ ያስገዛችኋል ማለት ነው። ከጫፉ ላይ የሚገጠም ብረት አለ። ከጫፉ ላይ የሚገጠመውን ብረት ለመግዛት ደግሞ እስከ 5000 ብር ጥርስ ይወጣለት መቦርቦሪያውን እሱን ትገዛላችሁ ማለት ነው። ስለዚህ 30 ሺህ ብር ብያችኋለሁ ቅድም፣ 5000 ብር ይሄ ሲጨመርበት 35 ሺህ ብር አካባቢ ያለው ብረት ገዝታችሁ ወደዚህ የስራ መስክ ላይ መግባት ትችላላችሁ። ከዛ በኋላ ነዳጅ አያስፈልግም፣ ምን አያስፈልግም። ከምታውቁት ሰው ጋር ወይም ደግሞ አብራችሁ እንዲሰራ ከምታስቡት ጋር ሆናችሁ ይህንን ስራ መስራት ትችላላችሁ። Manual የሚባለው ነገር በዚህ ነግሬያችኋለሁ። በጣም simple ነገር ነው። ስለዚህ አጠቃላይ maximum እስከ 50 ሺህ ብር አካባቢ የሚሆን ካፒታል ይዛችሁ manual የሚባለውን የከርሰ ምድር ውሃ የማውጣት ስራ መስራት ትችላላችሁ። ቁልጭ ያለ ነገር ማለት ነው። ከዛ ውጭ ለምሳሌ እየጨመረ በሄደ ቁጥር እናንተ ቢዝነስ እያገኛችሁ ስራ እያገኛችሁ እስከሄዳችሁ ቁጥር ምናልባትም የምትቆፍሩት የከርሰ ምድር ውሃ 5 ሜትር፣ 10 ሜትር፣ 20 ሜትር የሚጨምር ከሆነ በሜትር 1000 ብር ተጨማሪ add አድርጋችሁ ልትገዙ ትችላላችሁ ማለት ነው። 50 ሺህ ብር ያልኳችሁ ለዛ ነው። ካልሆነም 60 ሺህ ብርም 70 ሺህ ብርም ብትደርሱ እናንተ ከዚህ ቀጥሎ የምነግራችሁ ይሄንን ካፒታል አውጥታችሁ በጉልበታችሁ ተጠቅማችሁ ገንዘብ ምን ያክል ታገኛላችሁ፣ አሰራሩ እንዴት ነው የሚለውን ልንገራችሁ። ከዛ በኋላ እናንተ ፍርዱን ለእናንተ ማድረግ ትችላላችሁ ማለት ነው። ስለዚህ ይህንን በ manual system ደረጃ ከርሰ ምድር ውሃን የሚያወጣ ሰው ምን ያክል ያገኛል ስትሉኝ maximum በ1 ሜትር ማለት ነው per 1 ሜትር ወደ ታች እየቆፈረ በሄደ ቁጥር ለ1 ሜትር እስከ 6000 ብር ድረስ ይከፈለዋል ማለት ነው። በሜትር ወደ ታች 1000 ብር 1 ሜትር በቆፈርክ ቁጥር ወይም በቆፈርሽ ቁጥር በቆፈራችሁ ቁጥር የሚከፈላችሁ ስንት ነው ብያችኋለሁ? 6000 ብር። አንድ ሰው 50 ሜትር ቢቆፍር 50 ሜትር ቆፈረ ማለት ይህ ሰውዬ 50 ሜትር ሲባዛ በ6000 ብር ስንት ይመጣል? አንድ የከርሰ ምድር ውሃ ቆፍሮ ለማውጣት እስከ 300 ሺህ ብር ይቀበላል ማለት ነው። የሚያገኘውን ገቢ ታሳቢ በማድረግ ነው ይህ ቢዝነስ አዋጪ ነው ብለን የተናገርነው። መሬት ላይ ብር ዝም ብሎ አይታፈስም። Challenge የሌለው ስራ የለም። መስራት አለብን። ለምትሰሩ ሰዎች ብቻ ነው ይህንን ነገር የምናገረው ማለት ነው። አየር ላይ የምትሰሩ መስሏችሁ ልትሰለጥኑ የምታስቦችም አንዳንድ ሰዎችም ወይም የሰለጠናችሁ ሰዎች ዝም ብሎ መቶ የሆነ ነገር የሚዛቅ ምናምን ይመስላችኋል። ስራው እንዴት አድርጋችሁ በቀላል ትሰሩታላችሁ? Simple ነገር ነው። ስትሰለጥኑ የምታውቁት ነገር ነው። ውሃ እየጨመርክ ፓምፕ እያደረግክ ድንጋይ ነገር እስካላጋጠመ ድረስ ትሰራለህ። እንደ እድል ሆኖ ድንጋያማ ቦታ ካልሆነ ትጠቀማላችሁ፣ ታገኛላችሁ። ምንም ችግር የለውም። ድንጋያማስ እሱን በቀላሉ ደግሞ መጨረሻ ላይ የምመልስላችሁ ይሆናል። Simple በሆነ መንገድ ድንጋይ ያለበትንም ቦታ እናንተ የምትቆፍሩበት system ስላለ manual የሚባለውን ነገር እዚህ ጋር ላቁምላችሁና ወደ ቀጣዩ ነገር ልሂድላችሁ ማለት ነው። ይህ ስራ ደግሞ በቀጣይ የምነግራችሁ ማለት ነው በኤሌክትሪክ ተብሎ የሚታሰበው ወይም ደግሞ አውቶማቲክ ኤሌክትሪክ ሲባል ምንድነው? በጄኔሬተር ወይም ደግሞ በፀሐይ ብርሃን በ solar system እንዲሁም ደግሞ በራሱ በጄኔሬተር ወይም ደግሞ መብራት ያለበት አካባቢ ከሆነ በመብራት ይሄ ነገር በ single phase ሊሰራ ይችላል። በ three phase ም የሚሰራ የሰሩት ማሽን አለ። ስለዚህ ይህንን በመጠቀም ይህንን ስራ ትሰራላችሁ ማለት ነው። በጣም simple በሆነ way የሚሰራ system ነው ይህንኛው። በኤሌክትሪክ የሚሰራ ወይም ደግሞ አውቶማቲክ ተብሎ የሚጠራው ከጎን እንደምትመለከቱት ማለት ነው። እንግዲህ ይሄ system ማለት ነው ሲወርድ ሲዋረድ የመጣ ነው። ሲወርድ ሲዋረድ ስላችሁ ምንድን ነው? በመንግስት ደረጃ ወይም በ NGO ደረጃ በትልልቅ ማሽነሪ ተጠቅመው ማለት ነው፣ ትልልቅ ማሽነሪዎችን ተጠቅመው የሚሰሩት የውሃ system ነው። ከመሬት ውስጥ ውሃን በብዛት በቦኖ ደረጃ ሊሆን ይችላል፣ ትልቅ በሐይቅ ደረጃ አይነት ነገር አውጥተው ለህብረተሰቡ አገልግሎት የሚሰጡ መንግስት ወይ NGO አለ አይደለ? ከሱ ሲቀነስ ሲቀናነስ ሲወርድ ሲዋረድ ይመጣና ይህ የ manual ኡን manual ቅድም የነገርኳችሁ በእጅ በጉልበት የሚሰራው ከሱ ከፍ ያለ ሻል ያለ ከዚህ ከትልልቅ ማሽነሪዎች ደግሞ ወርዶ በቅናሽ ማለት ነው ሰዎች በየአካባቢያቸው በግቢያቸው ለመስኗቸው ውሃው አነስ ባለ መልኩ እንደ ህዝብ ሳይሆን አነስ ባለ መልኩ አካባቢያቸው ላይ በቀላሉ አቅምን ባገናዘበ መጠን ማለት ነው የሰውን ጉልበትን ቀንሰን ውሃ የምናወጣበት ዘዴ ነው ይሄኛው የኤሌክትሪክ ወይም ደግሞ አውቶማቲክ የከርሰ ምድር ውሃ የማውጣት system ማለት ነው። በነገራችን ላይ ዛሬ ደቂቃው ረዘም ቢልም ፍንትው አድርጌ ድጋሚ በተቻለ መጠን ጥያቄ እንዳይኖራችሁ አድርጌ ነው የምነግራችሁ። እስከ መጨረሻውንም ተከታተሉኝ። በዚህ የስራ መስክ ላይ በጣም ተመራጭ ነው፣ አሪፍ ነው በጣም ከቀድሙ ማለት ነው። ይህ በምን በምን ይለያል፣ ምን ያስፈልጋል የሚለው ልንገራችሁ። ይህ የውሃ ማውጫ ማሽኑ ራሱ አሁን የምላችሁ በዲናሞ የሚሰራው በኤሌክትሪክ ወይም ደግሞ በአውቶማቲክ የሚሰራው ማሽን maximum እስከ 500 ሺህ ብር ድረስ ማለት ነው። እኔ 500 ሺህ ብር 800 ሺህ ብር ምናምን ስትባሉ በዛ ወይ ትልቅ ሌላ ተአምር ትርፍ ወይም ደግሞ ትልቅ እና ከሚሰራበት አገልግሎት አንጻር ባይወደድ እኔ እኮ አንዳንዴ ግራ ይገባኛል። ቅድም እንደነገርኳችሁ ነው በተደጋጋሚ የምናገረው ነገር ገንዘብ ከመሬት ላይ አይታፈስም። ሂድና ይሄ ካላዋጣህ ማለት ነው ወይ ግሮሰሪ ትከፍታለህ ወይ የሆነ ነገር ከፍተህ እዛ 1.5 ወይ 2 ሚሊዮን ብር አውጥተህ የምትከፍተው ቢዝነስ ካዋጣህ እሱን መያዝ ነው። ይሄም የሆነ ነገር ላይ ገንዘብ ያለው ሰው እናንተን አይደለም፣ ገንዘብ ያለው ሰው invest አድርጎ ይህንን ስራ 500 ሺህ ብር አውጥተህ ምን ያክል ታገኛለህ? እሱ ላይ ነው calculation መስራት እንጂ 500 ሺህ ብር ማሽኑ ምናምን የተለየ ሌላ ተአምር ተይዞበት ወይ ማሽኑ በቃ እናንተ እንደምታውቁት ርካሽ የሆነ ዋጋ ሆኖ አይደለም። እዚህ ማሽን ላይ የሚያወጡት ነገር አለ። እያንዳንዱ የሚሰራው ከብረቱ ጀምሮ ሙሉ ፓኬጅ ነው። ዲናሞ ስንት ይፈጃል? ብረቱ ስንት ይፈጃል? ምናልባት እነዚህ ሰዎች ከ40 እስከ 50 ሺህ ብር አላቅም፣ በዛ ቢባል እስከ 70 ሺህ ብር አካባቢ ማሽኑ ላይ ሰርተውት ትርፍ እንደሚያገኙበት ነው የነገሩኝ። ስለዚህ ከዚህ በላይ ምን ያክል እንዲያገኙ ወይ ደግሞ ይህንን ማሽን ፈጥረው ይህን የመሰለ ነገር በቀላሉ ውሃን ከመሬት ውስጥ ቆፍሮ ማውጣት የሚችል ማሽን ሰርተው ዋጋ በዛ ብለህ ትጠይቃቸዋለህ። ከበዛ አማራጭ አስቀምጬልሃለሁ። በ manual በእጅህ ማለት ነው የቀናት ልዩነት እንጂ በእጅህ የምታወጣበትን የከርሰ ምድር ውሃ system በ manual አቅርቤልሃለሁ። በቃ እንጨት ትጠቀማለህ፣ ብረትን ትጠቀማለህ፣ ማውጣት ትችላለህ። የቀን ልዩነት ይኖረዋል። በማሽን 2 ቀን 3 ቀን ብቻ ሊወጣ ይችላል። ያኛው እስከ 10 ቀን ሊፈጅባችሁ ይችላል። ዞሮ ዞሮ አካባቢው ላይ የ manual ኡም ቢሆን አካባቢው ላይ ሰብሰብ ያላችሁ ወጣቶች ካላችሁ፣ ስራ የፈታችሁ ወጣቶች ካላችሁ፣ አቅም የለንም ካላችሁ ይህንን የስራ መስክ በ manual ደረጃ ማውጣት ትችላላችሁ። ስለ manual አልመለስም። ዞሮ ዞሮ ስለ ኤሌክትሪክ እያወራው ስላለው ማለት ነው። ስለዚህ 500 ሺህ ብር ለ60 ሜትሩ ሊሆን ይችላል ተናግረዋል። ከራሳቸው አንደበት ነው የተናገሩት።
በርካታ ማሽኖችን እንዳለ በኢትዮጵያ ደረጃ ሶስት አራት ሰዎችን ብቻ አግኝቻለሁ። እነዚህ ሶስት አራት ሰዎች ማለት ነው የሚሰሩት ዋጋ ተመሳሳይ ነገር ነው። ምናልባት የተወሰነ 10 ሺህ ብር፣ 20 ሺህ ብር ልዩነት ይችላል። ለእያንዳንዱ ዕቃ ላይ add የሚያደርጉት ነገር ስላለ ከተወሰነ ከጥራት አንጻር ዋጋቸው በዛ ያሉ ሰዎች ካሉ እነሱ ልንመርጥ እንችላለን። ባለ 100 ሜትሩም እንዲሁ ደግሞ በተጨማሪ ምንድነው እስከ 800 ሺህ ብር ያሉት አለ። ልክ ናቸው። ኃይል power በጨመረ ቁጥር ከፍጥነቱ አንጻር ይህንን የስራ መስክ እኔም suggest የማደርገው አቅም ላላችሁ እንጂ አቅም ለሌላችሁ ሰዎች ስሩት ብለን አልተናገርንም። አቅም ለሌላችሁ A አማራጭ አለ። አቅም ላላችሁ ሰዎች ደግሞ ለአማራጭ ይሄኛው አለላችሁ ብለን ያለው። የካፒታል ችግር የሌለባቸው ሰዎች ይህንን ማሽን ገዝተው አቅም የሌላችሁ ሰዎች ደግሞ በጉልበት እንድታገለግሏቸው የሚፈልጉ በርካታ ሰዎች እኔ ጋር ስልክ ደውለዋል። ከነዚህ ሰዎች ጋር collaborate አድርጋችሁ ነገ እድሜያችሁ ሲደርስ ሊሆን ይችላል፣ ካፒታላችሁ የገንዘብ መጠናችሁ ሲደርስ ወደ ኤሌክትሪክ ወደ አውቶማቲኩ system መግባት ትችላላችሁ። ችግር የለውም። ዞሮ ዞሮ ይህ የውሃ ማጠጫ ማሽን ጄኔሬተር እና እንዲሁም ደግሞ ለዚህ አገልግሎት የሚውል ኤሌክትሪክ ሊሆን ይችላል፣ እንዲሁም ደግሞ ጄኔሬተር ሊሆን ይችላል። ይህንን ነገር የምትጠቀሙበትን ተጨማሪ ነገር ያስፈልጋችኋል ማለት ነው። ጄኔሬተር እንደነገርኳችሁ ውሃ ማሽኑ single phase የሚሆን three phase የሚሆን የሚጠቀመው ነገር እሱ የሚንቀሳቀስበት ነገር ያስፈልጋል። ፕሮጀክት ከተባለ ፕሮጀክት ነው። አንተ contractor ከሆንክ ወይ ደግሞ የሆነ አካባቢ ላይ ሄደህ ተከፍሎ ልትሰራ እስከሆነ ድረስ እነዚህን ነገሮች አሟልተህ መሄድ ይጠበቅብሃል። ወጪ አለ ወይ? አዎ፣ ወጪ አድርገህ transportation እና ማን ሊያጓጉዝልህ ነው? Transportation አዎ፣ አጓጉዘህ ሄደህ እዛ ቦታ ላይ ሊከፈልህ እኮ ነው። ብዙ ብር ሊከፈልህ ነው። ዋናው ምንድን ነው ብያችኋል። Output ኡን የሰው ልጅ in millions ብር ቢያወጣ ይህን ያክል ሚሊየን ብር አውጥቼ ምንድን ነው ጥቅሜ፣ ምንድን ነው output ኤ የሚለው ነው ታሳቢ ማድረግ ያለባችሁ እንጂ እዚህ ጋር ብር ስለበዛ ስላልበዛ የሚባል ነገር የለም። ስለዚህ ይህን ስራ ለመስራት እነዚህን ነገሮች ያስጠቅማል። ወይ ባለ 500 ሺህ ብሩን እስከ 60 ሜትር የሚቆፍረውን መያዝ ትችላላችሁ። ከዛ በተረፈ ደግሞ 800 ሺህ ብር አውጥታችሁ ከዛ እዚሁ ላይ ተጨማሪ ደግሞ አሁንም የተለያዩ ጥያቄዎች ይመጡ ስለነበረ ተጨማሪ add ለማድረግ ያክል ማለት ነው እስከ 120 ሜትር፣ 200 ሜትር፣ 300 ሜትር የሚሄድልን እንፈልጋለን የምትሉ አገልግሎት ፈላጊዎች አላችሁ። አዎ፣ ይህንን የከርሰ ምድር ውሃ ማሽን የሚሰሩ ሰዎች እንደናንተ ምርጫ መስራት እንደሚችሉ ነግረውኛል። ጥያቄ እንዳትጠይቁኝ ወይም ደግሞ ግራ እንዳይገባችሁ ነው እየነገርኳችሁ ያለው። ስለዚህ እናንተ እንደ ማሽን ለምሳሌ አንድ ነጥብ ምናምን ሊገባ ይችላል። 150 ሜትር፣ 180 ሜትር የሚቆፍር ካላችሁ ይሰሩላችኋል። Capacity ውን ወይም ደግሞ የዲናሞን የሚቆፍረውን መጠን ከፍ እያደረጉ መሄድ ስለሚችሉ እሱን ሰዎቹ ወይም ባለሙያዎቹ የነገሩኝ ይህንን ስለሆነ መጠቀም ትችላላችሁ ማለት ነው። ስለዚህ እነዚህን ተይዞ ወደ ስራ ይገባል። ይሄ አቅም ከፍጥነት አንጻር እንዲሁም ደግሞ ማለት ነው የሰው ኃይልን ቀንሶ ቶሎ ቶሎ አገልግሎትን ብዙ ገንዘብን ለመስራት ያመች ዘንድ ይህ ኤሌክትሪክ ወይም ደግሞ አውቶማቲክ የሚባለው ማሽን ተመራጭነት ሊሆን ይችላል። በጣም ጥሩ ነው ማለት ነው። ስለዚህ አቅም ላላችሁ ሰዎች፣ የተለያየ አይነት ንግድ ላይ የምትሞክሩ ሰዎች ያላችሁ አይደል? እንኳን ይህንንና የተፈቀደ ነገር ህገወጥ የሆነ ኮንትራባንድ፣ ህገወጥ የሆነ ነገር in millions ብር ትወረሳላችሁ አይደለ? ስለዚህ እኔ ስላልኳችሁ እንድትገቡበትም ሳይሆን ጎግል አድርጋችሁ search አድርጋችሁ የስራውን አዋጭነት በተግባር ከምንለቃቸው ቪዲዮዎች አንጻር ከምታገኙት ጥቅም አንጻር ታሳቢ አድርጋችሁ እራሳችሁ ወስኑበት እንጂ እኛ ጋር ራሱ ደውላችሁ እንዴት ነው ያዋጣ የሆነ ነገር እንዴ risk ምን ያክል ትወስዳለህ አንተ እንዴ risk ኡን እንዴት አድርጌ እናንተ ተፍጨርጭራችሁ ካልሰራችሁ በስተቀር risk ኡን እንዴት አድርጌ እወስዳለሁ? ያዋጣል እያልኳችሁ ነው ያለሁት። ማስረጃ አቅርቤላችኋለሁ። ከዛ ውጭ ማስረጃውን ትሁትና እናንተ ስራውን ማጥናት አትችሉም እንዴ? እንዴ አይነ በሲር ናችሁ ወይስ ደግሞ ማገናዘብ አትችሉም? ሌላ ወይም ደግሞ ባለሙያ በአካባቢያችሁ ሰው ካለ፣ ከእናንተ የተሻለ እይታ ያለው ሰው ካለ ስለሱ ቢዝነስ መጀመሪያ እንዲያጠናላችሁ እንዲነግራችሁ ጥሩ እይታ ያላቸው ሰዎች አሉ። ቢዝነስን የማይፈሩ የሚደፍሩ ሰዎች አሉ። የሚያዋጣውን ስራ ገና ለይተው የሚያውቁ ሰዎች ስላሉ እነሱ ጋር መነጋገር ያስፈልጋል። ስራው 100% እኔን የምታምኑ ከሆነ 100% ስራው የሚያዋጣ ስራ ነው። በእኔ እንዳይሆን እንድትሄዱ የምፈልጉት ደግሞ በራሳችሁ መንገድ ሄዳችሁ ስራው እንደሚያዋጣም መገንዘብ ማወቅ ትችላላችሁ ማለት ነው። ስለዚህ ከፍጥነት አንጻር ከተለያየ ነገር አንጻር ይህ ስራ በጣም እጅግ ተመራጭ ነው። ከዚህም በላይ አቅም ያላቸው ማሽኖች ሊኖሩ ይችላሉ። እኛ ዞሮ ዞሮ ከ manual ጀምሮ ኤሌክትሪክ አሁን በአውቶማቲክ የሚሰራው ከዛ በኋላ ከፍ እያለ ከፍ እያለ ይሄዳል። ጥያቄዎቻችሁን በዚህ ደረጃ መልሻለሁ ማለት ነው። በጣም ቀላል ነገር ስለሆነ ማለት ነው።
በሁለቱም ስራዎች ላይ የሚነሱ ጥያቄዎች አሉ። ቅድም በ manual ገልጬላችኋለሁ። ይሄኛው ደግሞ በኤሌክትሪክ ወይም በአውቶማቲክ የሚሰራውን ማሽን ደግሞ ማለት ነው። ሁለቱም ላይ ብዙ ጥያቄ የሚገጥማችሁ ምንድን ነው? ላይሳካ ቢችልስ ድንጋያማ ቦታ ውሃ ይወጣሉ? የብዙዎቻችሁ ጥያቄ ነው። ልንገራችሁ፣ እዚች ምድር ላይ ፈተና ያልሆነ የማያስቸግር ነገር ላይኖር ይችላል። እንደ አጋጣሚ ሆኖ በዚህ የስራ መስክ ላይ አዎ ድንጋያማ ከሆነ የሚያስቸግር የድንጋያማ ቦታ ሊኖር ይችላል። እነዚህ ሰዎች ከልፋታቸው አንጻር ይህንን ሳያውቁት ሳይገቡ ሊሆን አይችልም። ወይም ደግሞ ይህንን የቢዝነስ የስራ መስክ ላይ አውቃችሁ መግባት የምትፈልጉ ሰዎች ድንጋያማ ሊያጋጥማችሁ ይችላል። So በምን አይነት መንገድ solution ኑ ይፈታል የሚለውን ነገር ልንገራችሁ። ለምሳሌ በ manual ኡ ላይ ማለት ነው ራሱን የቻለ የሚገጠም ድጂኖ ወይም ደግሞ ውሃውን እንትን ድንጋዩን ማለት ነው እንዲቆፍረው ወይም ደግሞ እንዲሰረስረው የሚያደርግ ዲጂኖ የሚመስል ብረት ከስሩ ከጫፉ ላይ ማለት ነው እሱ ይገጠማል። አነስተኛ ድንጋይ ከሆነ እነዛን ድንጋዮች የተወሰነ ጊዜ ወይም ደግሞ ሰዓት ገፋ ሊያደርግባችሁ ይችላል እንጂ ይህ ነገር እየተሰረሰረ ይቆፈራል ማለት ነው። በአውቶማቲኩም ደረጃ ማለት ነው ባለፈው ያቀረብኩት ቪዲዮ ላይ አይታችሁ ከሆነ ድንጋዩን ራሱ ማለት ነው እየሰባበረ እየደረማመሰ የሚገጠም ማለት ነው። እሱን ነገር ቦርቡሮ ወደ ላይ እየደረማመሰ እየሰባበረ እየሸረሸረ የሚያወጣው system የሚገጠም ጥርስ አለ። ይህ ነገር እንግዲህ ልጆቹ እያደር እያሻሻሉ ያመጡት system ነው። በስተመጨረሻ አካባቢ ላይ ማለት ነው ይህንን ነገር ድንጋዩን እየሰረሰረ እየሰባበረ የሚያወጣ ጥርስ የሚገጥሙት ስላለ ሁለቱም ላይ እንደዚህ አይነት system ኦችን መግጠም ስለሚቻል በተለይ አነስተኛ የሆኑ ግሃ የሚባሉ ድንጋዮች አሉ። እንዲሁም ደግሞ የማያስቸግሩ ሊፈረፈሩ የሚችሉ ድንጋዮች ካሉ ወይም ደግሞ መጠኑ አነስተኛ የሆነ ድንጋይ ከሆነ እነዚህን ድንጋዮች ማለት ነው የመሰርሰር አቅም ስላላቸው ጥያቄያችሁ ተመልሷል ብዬ አስባለሁኝ። ሁሉም መሬት አንድ ማለት አይደለም። ከመሬት ከታች ጀምሮ በርካታ ሜትሮችን በቆፈራችሁ ቁጥር ሙሉ ለሙሉ ድንጋይ ከሆነ ሊያስቸግር ይችላል። እሱ ነገር በሁለቱም የከርሰ ምድር የውሃ የማውጣት system ላይ ተመራጭነት የለውም ማለት ነው። Postpone ይደረጋል ማለት ነው። በ manual ም በአውቶማቲክም ይህን አውቃችሁት እንድትገቡ ማለት ነው። ውሃን የምትቆፍሩ ግለሰቦች፣ ውሃን የምታስቆፍሩ ሰዎች፣ አገልግሎት ፈላጊዎች በጣም አደገኛ ከሳይ ማለት ነው። ለምሳሌ ልንገራችሁና በየአካባቢያችሁ ታውቁታላችሁ። ይህ ወንዝ ላይ የሚገኝ ጥቁር ድንጋይ አለ አይደለ? በጣም ትልቅ ሆኖ ግዝፈቱ በጣም ትልቅ ከሆነ ይህ ጥቁር ድንጋይ ስትፈልጡት ማነው ስሙ እንደ ብረት ከመጮህ ውጪ ምንም አይነት ነገር የማይፈጥር የሆነ ድንጋይ አለ አይደለ? እንደሱ አይነት ድንጋይ ከሆነ እንግዲህ ያው ምንም አማራጭ የለውም። በቃ ይሄ የተለያዩ ቦታ ላይ ፕሮጀክት ሲሰራ እንደዚህ አይነት ድንጋዮች ሲያጋጥሙ አይደለም እንደዚህ ሰው ሰራሽ የሆኑት ማለት ነው፣ አይደለም እንደዚህ አይነቶቹ በጣም ትልልቅ መኪና ማሽነሪ የሚቆፍረውም በ NGO በመንግስት የሚቆፈረውም ሲገኝ ይህ ቦታ shift ይደረጋል ወይም ደግሞ እዛ ቦታ ላይ ውሃን ለመቆፈር አዳጋች ይሆናል ማለት ነው። ከዛ ውጭ ያለው ነገር በሙሉ ይቆፈራል እንደየሜትሩ ሁኔታ ማለት ነው። 20 ሜትር ላይ ነግሬያችኋል። 5 ሜትር፣ 20 ሜትር፣ 30 ሜትር፣ 40 ሜትር ሜትሩ ሊርቅ ይችላል እንጂ ውሃው ይገኛል፣ ውሃው ይቆፈራል። ግልጽ እንዲሆንላችሁ አገልግሎት ፈላጊዎችም የሆናችሁ ሙያተኞችም የሆናችሁ አስረግጬ 100% የምነግራችሁ ይህንን በተመለከተ ነው ማለት ነው። በጣም simple የሆነ ስራ ነው፣ ግን ደግሞ ሳይለፋ የሚገኝ የሚመስላችሁ ሰዎች ቁጭ ብላችሁ አሻጥረን የምታስቡ ሰው ሁልጊዜ መልካም ነገር ሲያመጣ negative ነገር የምታስቡ ሰዎች ለእናንተ አይሆናችሁም። በነገራችን ላይ ቪዲዮ ሳታዩ comment የምትሰጡ ሰዎች፣ ስለ ስራው ሳታውቁ እንዲሁም ደግሞ የሆነ ነገር ዝም ብላችሁ በቃ በማቅጠፍጠፍ በውሸት በሌብነት ገንዘብ እንደፈለጋችሁ ማግኘት የምትፈልጉ ሰዎች ከሆናችሁ ይህ ስራ አይገባችሁም፣ ሊገባችሁ አይችልም ማለት ነው። ስለዚህ እናንተ ስራ የምትወዱ ሰዎች፣ invest አድርጋችሁ ስራውን የምትሰሩ ሰዎች በስተመጨረሻውን ያለውን የምስራችሁን ደስታውን ክፍት የስራ ቦታውን ያለውን የምነግራችሁ ይሆናል ማለት ነው። ማለትም ከስራ አንጻር ማለት ነው። ከስራ አንጻር ተመራጭነቱ ማለት ነው ከጉልበት ቅነሳ ከአንዳንድ ነገሮች አንጻር ቅድም ነግሬያችኋለሁ። አውቶማቲክ የሆነው ማሽን ተጠቃሚ ተመራጭ ሊሆን ይችላል። ገጠር አካባቢ ያላችሁ ሰዎች ደግሞ እኔ ከኤሌክትሪኩ እንዲሁም ደግሞ አሁን ይሄ ከእንትኑ አንጻር ማለት ነው ከአንዳንድ ነገር ከማጓጓዝ አንጻር ሊሆን ይችላል። ከበርካታ ነገሮች ገጠር አካባቢ ይሄ መስኖ ያለበት አካባቢያችሁ ላይ እርጥበት የሚሸት አለ አይደል? የሚታወቅ የሚሸት ስላችሁ ሽታ ሳይሆን በቅርበት የሆነ ነገር በቃ ውሃ በቅርበት እንደሚገኝ የምታውቁ ሰዎች ከጥናት ከአባቶቻችሁ እንዲሁም ደግሞ ከአሁን በፊት በቅርበት ውሃውን የቆፈሩ ሰዎች ካሉ ምን ይመረጣል መሰላችሁ? በ manual በሆነ መንገድ በቀላሉ መቆፈር ትችላላችሁ ማለት ነው። ለምሳሌ 5 ሜትር 10 ሜትር ላይ ውሃ እንደሚገኝ እዛ አካባቢ ላይ ካወቃችሁት ቅድም ያልኳችሁ በ manual ደረጃ 50 ሺህ ብር 30 ሺህ ብር ምናምን ላያስፈልጋችሁ ይችላል ማለት ነው። አወጣጡን system ኡን በቀላሉ ስልጠናውን ወስዳችሁ ወይም ደግሞ በተለቀቀው ቪዲዮ ገብቷችሁ ውሃውን ማውጣት ትችላላችሁ። ውሃውን አውጥታችሁ ውሃውን ለምታወጣው ለዲናሞዋና PVC ውሃ ለሚባለው ብቻ ለሱ ብቻ አውጥታችሁ መጠቀም ቀላል ነገር ነው ማለት ነው። የሚያስቸግረው በጣም ርቀት ቦታ የሆነ አደገኛ ውሃ የማይገኝበት ቦታ ከሆነ ማሽኖቹ ሊመረጡ ይችላሉ። ግን ምንም ካፒታል ሳይኖራችሁ ምንም ቢዝነስ ሳይኖራችሁ ገጠር አካባቢ ላይ ያላችሁ ሰዎች መች ሞከራችሁትና ዝም ብላችሁ በቀላሉ ተስፋ የመቁረጥ አባዜ ስላለባችሁ አንዳንድ ሰዎች ጥያቄ ትጠይቃላችሁ ማለት ነው። ለሰው ለቤተሰብም አንዳንድ ሸክም የምትሆኑ ሰዎች አላችሁ። በቀላሉ ምንም ነገር ሳትሞክሩ በቀላሉ በቃ እናንተ ፕሮቶኮላችሁን ጠብቃችሁ የሚሰራ ስራ ብቻ የምታስቡ ሰዎች አላችሁ። ምን ነው ተጨማልቃችሁ ጭቃ በጭቃ ሆናችሁ በጣም በርካታ ነገር ለፍታችሁ ደምታችሁ ተቆርጣችሁ ራሱ ባለፈልን ራሱ ማለት ነው። እኔ የምመክራችሁ ይሄን ነው። ለፍታችሁ ግን ገንዘብ የምታገኙበትን ቢዝነስ ካገኛችሁ የለፋችሁበት ነገር ይጣፍጣል እኮ። የለፋችሁበት ነገር ብዙ ገንዘብ ሲገኝበት ደስ ይላል እና ይህንን ተሞክሮ ብትወስዱት የተሻለ ነገር ነው ልላችሁ ፈልጋለሁ። ከየአካባቢው መታችሁ ስልጠና ወስዳችሁ ተመለሳችሁ ቁጭ ያላችሁ ሰዎች ያላችሁ challenge አለው ልፋት አለው ትላላችሁ። እንዴ ታዲያ 4 ቀን 5 ቀን ብትለፋ ምን ልትሆን ነው? ልትሞት ነው? አትሞትም። ስፖርት ነው። ጠብጥብ በለው፣ ውሃውን አውጣ፣ ይወጣል። እንደሚወጣ ደግሞ በቀላሉ ተነግሮሃል ማለት ነው። ስለዚህ ይህን ካልኩኝ በኋላ ማለት ነው በዚህ የስራ መስክ ላይ የተወሰነ ነገሮችን ተናግሬ ማለት ነው ላጠቃልላችሁ ማለት ነው። እንግዲህ በዚህ የስራ መስክ ላይ ማለት ነው ክፍት የስራ ቦታ አለ። አዎ እንግዲህ ተናግሬያለሁ እኔ ብዙዎቻችሁ ግራ ሊገባችሁ ይችላል። ይህ ስራ ማለት ነው እንደነገርኳችሁ ነው በጣም እጅግ አዋጭና እኔ ለራሴ ይህንን ማስታወቂያ ከሰራሁት በኋላ ስለዚህ ቢዝነስ መረጃ ከሰጠኋችሁ በኋላ እጅግ ከአቅሜ በላይ የሆነ መረጃ እኔ ጋር እየመጣ ነው ያለው። ሌላ አይነት ነገር ዩቲዩብ ላይ ራሱ ሌላ ነገር አይነት ነገር እንዳለ ሁሉ የሚገድብ የሚያጓጓ አይነት ቢዝነስ እየሆነ ነው። በጣም በቅርበት የማውቃቸው ሰዎች ስራውን share አድርጊያቸው ሀሳቡን አካፍያቸው ከውጭ ሀገር ድረስ ማሽኑን እያስመጡ ያሉ ሰዎች አሉ። በጣም የሚገርም ማለት ነው። ደስ ብሏቸው በተጨባጭነት ብዙ ጥያቄ አላበዙብኝም እነዚህ ሰዎች ማለት ነው። በጣም ብዙ ባለሀብቶች፣ ዲያስፖራዎች ወደ ኢትዮጵያ በእንደዚህ አይነት መንገድ የመግባት ፍላጎት ያላቸው በጣም በርካታ ማስረጃ ነው የምነግራችሁ። Invest ማድረግ የሚፈልጉ ሰዎች በተለይ በተለይ ይህ ስራ ደስ የሚለው ነገር ልንገራችሁ። አንድ የስራ መስክ ላይ ተሰማርታችሁ ገንዘብ ልታገኙ ትችላላችሁ። ከገንዘቡ ማግኘት በስተጀርባ ማለት ነው ያለው satisfaction፣ በሰው ዘንድ ያለው ነገር፣ ያደረጋችሁት ዘንድ even በፈጣሪ ምንዳ የሚያስገኝ ነገር መሆኑ ምንድነው ልትሉ ትችላላችሁ። የብዙ እናቶችን እንባ ማበስ ነው። በርካታ ኪሎ ሜትሮችን ህፃናቶች በጀርባቸው ጀሪካን ስራ ተሸክመው ማለት ነው ጉልበት ብዝበዛ በሉት እንግዲህ ጠዋት ሄደው ማታ 8 ሰዓት ቀን 8 ሰዓት ላይ 9 ሰዓት ላይ ውሃ ቀድተው የሚመለሱ እህቶች አሉ ያለ እድሜያቸው አይደለ። እነዚህ ህፃናቶች ወንዶችም ሊሆኑ ይችላሉ። ሌሎች ከብቶች በርካታ ኪሎ ሜትሮችን አቆራርጠው ውሃ ጠጥቶ ለማምጣት ሄደው ውሃውን ጠጥተው ሲመለሱ መልሰው የሚጠማባቸው ምድር ላይ ያለንበት ቦታ ላይ እንዲህ አይነት በአካባቢያችሁ ውሃን መፍጠር ውሃን ማግኘት ለነዚህ ለእጽዋትም ይሁን ለእንስሳትም ይሁን ለተለያየ ነገር መልስ መስጠት በፈጣሪ ዘንድ የሚያስገኘውን ምንዳ በፈጣሪ ዘንድ የሚያስገኘውን ጥቅም እናንተ ታውቁታላችሁ ለማለት እፈልጋለሁ። ስለዚህ በዚህ የስራ መስክ ላይ በጣም በርካቶች ቅን የሆኑ ሰዎች፣ ምሁራን የሆኑ ሰዎች ለመሰማራት በተለይ ማለት ነው እዚህ ሙያውን ከሚቀበሉት በላይ ማለት ነው ሙያውን እንድትገቡ ከጠየቃችሁኝ በላይ በዚህ የስራ መስክ ላይ እነሱ አይሰሩትም፣ ሀብታሞች ናቸው፣ ዲያስፖራ ያላቸው አቅም ያላቸው ሰዎች ማሽኑን እኛ እንገዛለን፣ ይህንን ስራ የሚሰሩ ወጣቶች ካሉ ሀብትሽ አፈላልግ ተብዬ ነው ዛሬ የመጣሁት። ክፍት የስራ ቦታ ስላለ ማለት ነው። አቅም ያላቸው ሰዎች ማሽኑን መግዛት አንድ አይደለም 10 ማሽን መግዛት የሚችል ባለሀብት መጥቷል እኔ ጋር። በቃ በየክልል ከተማው ልኬ የእናቶች እንዲሁም ደግሞ ገንዘብ ማግኘት እችላለሁኝ። እኔ አንድ ስራ ከውጭ import አድርጎ ለማውጣት የማመጣውን የማወጣውን ገንዘብ እኔ አውቀዋለሁኝ። ስለዚህ ይሄ ነገር ያሳምነኛል፣ አውቀዋለሁ። ቻይና ሀገር፣ ሌላ ሀገር የማውቀው ቢዝነስ ነው፣ ህንድ ላይ የማውቀው ቢዝነስ ስለሆነ ሀገር ውስጥ ላይ መስራት ከተቻለ why not ለምንድን ነው የማልችለው እኔ? እንዴ ከውጪ በዶላር ተመንዝሮበት 3 4 እጥፍ ቫት ተከፍሎበት ቀረጥ ተከፍሎበት የሚመጣን system ሀገር ውስጥ ላይ በዚህን ያክል በ500 ሺህ ብር በ800 ሺህ ብር ተሰርቶ ለምንድን ነው የማልገባበት ብለው በአካል ቢሮ ድረስ መጥተው በአካል አግኝተውኝ እንዲሁም ደግሞ ማስታወቂያውን ከሰራሁት በኋላ በርካታ ሰዎች ይህንን ማሽን እንዲያዙ ተደርጓል። አዘዋል። እየተሰራላቸው ነው ያሉት። በትንሹ እስከ 15 የሚሆኑ ማሽኖች በአሁኑ ሰዓት እየተሰሩ ይገኛሉ ማለት ነው። በተለያዩ የክልል ከተሞች ላይ ሄደው የሚሰሩ ማለት ነው። ስለዚህ እነዚህ ባለሀብቶች ወይም ደግሞ ማሽኑን የገዙት ሰዎች በርካታ ወጣቶችን ይፈልጋሉ። የሰለጠኑ ሰዎችን ይፈልጋሉ። በዚህ የስራ መስክ ላይ የሚሰሩ ወጣቶች ፈቃደኛ የሆኑ ሰዎችን ይፈልጋሉ። አብሮ በጋራ መስራት ሊሆን ይችላል፣ በ share ሊሆን ይችላል፣ ወይ ደግሞ እነሱ በክፍያ በደሞዝ ከፍለዋችሁ ሊሆን ይችላል። ይህንን የሚፈልጉ ሰዎች አሉ ማለት ነው። ስለዚህ ደግሞ ይህንን ያልሰማችሁ በየክልል ከተማው ቁጭ ያላችሁ 500 ሺህ፣ 800 ሺህ ወይም 50 ሺህ ብር ያላችሁ ሰዎች ማለት ነው፣ እኔ ጋር እጅግ ለቁጥር የሚከብድ ውሃውን የሚያስቆፍር አገልግሎት የሚፈልግ ስፍር ቁጥር የሌለው ሰው እኔ ጋር እየደወለ ነው ያለው። በሰሜንም በምዕራብም በደቡብም በምስራቅም ነው የምነግራችሁ። በሁሉም አቅጣጫ ላይ በርካታ ስልኮች ተደውለውልኛል። እነዚህ ስልኮች እንግዲህ ከአሁን በፊት የከርሰ ምድር ውሃውን የሚቆፍሩት ሰዎች ጋር እንግዲህ ይህን ያክል የሰው ቁጥር ካለ ለእነዚህ ልጆች ልስጣቸው፣ ለእነዚህ ሰዎች ብዬ ስል ራሳቸውም ተናግረዋል። እኛ ጋር በጣም ሰው በዝቶብናል። 40 50 ሰው መዝግበን ያለ ነው። ወረፋ የያዘ ሰው ነው የምነግራችሁ። ወረፋ የያዘ ሰው ገና እኮ ቴክኖሎጂውን የተወሰኑ ያወቁት ሰዎች ገና እንደሰሙ ቀጥታ ምንድን ነው የሚያደርጉት? እዚህ ቦታ ላይ ወረፋ ነው እየያዙ ያሉት። ተግባባን አይደል? ወረፋ እየያዙ ነው ያሉት። ስለዚህ እነዚህ ሰዎች አቅማቸው አልቻሉም። እኔ በቃ መዋሸትም አስጠላኝና እስኪ እዚህ አካባቢ እዚህ አካባቢ ሲሉ ለምሳሌ ደሴ አካባቢ ላይ በጣም በርካታ ሰው ደወለልኝ። እንደ አጋጣሚ ሆኖ ደሴ ላይ ይህንን ማሽን ገዝተው የሄዱ ሰዎች አገኘሁኝ። ለእነዚህ ሰዎች contact አደረግኳቸው። ደሴ አካባቢ፣ ወሎ አካባቢ ያለውን ሰው አንድ አይደለም 101 ውሃን ከከርሰ ምድር ውሃን የሚቆፍር ሰው ቢኖር ራሱ መልስ መስጠት አይችልም። የህዝቡን ፍላጎት ማሟላት አይችልም። የምነግራችሁ ነገር እያንዳንዱ ቤት ወይም ደግሞ እያንዳንዱ አካባቢ ይሄ ገጠር ጾም የሚያድር መሬት በሙሉ ማለት ነው በየአካባቢው ላይ ዋጋው እየቀነሰ ሊሄድ ይችላል። አሁን ላይ የሚጠይቁት ዋጋ ማለት ነው በሜትር ቅድም እንደነገርኳችሁ 6,000 ብር ከሆነ የሰው ቁጥር በበዛ ቁጥርና እንዲሁም ደግሞ ውሃን የሚቆፍሩ ሰዎች ሙያተኞች በበዙ ቁጥር ዋጋው እየቀነሰ እየቀነሰ ሊሄድ ይችላል እንጂ ዞሮ ዞሮ ምንድነው እኛም ህብረተሰቡ እንዲጠቀም ዋጋ እየቀነሰ ሁሉም ሰው ተጠቃሚ እንዲሆን ስለሆነ፣ ስለዚህ ክፍት የስራ ቦታ መጀመሪያ ክፍት የስራ ቦታ ያልኳችሁ ለዚህ ነው። ክፍት የስራ ቦታ አለ። በዚህ የስራ መስክ ላይ እናንተ በዚህ የስራ መስክ ላይ ተሰማርታችሁ ከፈለጋችሁ ከአሁን በፊት interview ያደረግኳቸው አሉ። ማሽኑን የሚሰሩ ሰዎች ራሳቸው ቤት ድረስ ራሳቸው ወርክሾፕ ድረስ እየሄዱ የሚጠይቋቸው ከአቅማቸው በላይ የሆኑ ሰዎች አሉ። እኔም contact ማድረግ እችላለሁ። Screen ኑ ላይ የተቀመጠ ስልክ ቁጥር አለ። እነሱንም ብትነግሯቸው ራሱ በጣም የሚገርም እድል ነው። ያንን ማሽን ስታዙ እናንተ ግማሽ ከከፈላችሁ እንዲሁም ደግሞ እናንተ የምትከፍሉበትን ግማሹ ሌላውን ብር የምትከፍሉበት እድል እናንተ በቂ የሆነ ዋስ ወይ ደግሞ ብሩ እንደምትከፍሉን የምትገቡልን ሰነድ ማረጋገጫ አስተማማኝ የሆነ ነገር ካለ እኛ ስራ እንሰጣችሁና ከዛ በኋላ ሄዳችሁ ተነጋግራችሁ ተፈራርማችሁ ከመጣችሁ በኋላ የምትከፍሉበትን system ብለው ማለት ነው ስራው ምን ያክል አዋጪ እንደሆነ confidence እንዳላቸው ተናግረዋል ማለት ነው እነዚህ ሰዎች ማለት ነው። ስለዚህ ይህ የስራ መስክ ላይ ማለት ነው አሁንም በተጨማሪ ያስፈልጋል፣ ግድ የላችሁም። በጣም በርካታ ወጣቶች ስለሚመጡ በዚህ የስራ መስክ ላይ መግባት የምትፈልጉ ባለሀብቶችም ካላችሁ ገንዘብ አቅም ያላችሁ ሰዎች እኔ ጋር ምንም ችግር የለውም። ወጣቶች በጣም ብዙ ወጣቶች ስላሉ ስለሚኖሩ ፍላጎት ያላቸው ወጣቶች ስለሚኖሩ አሁንም ደውሉ፣ ችግር የለውም። ሀገራችን ኢትዮጵያ ውስጥ ላይ በመልካም ነገር መሳተፍ ፈልጋችሁ እስከመጣችሁ ድረስ አንገድበውም። ማሽኑን መግዛት አቅም ያላችሁ ሰዎች ስራ እኔ ጋር ዘጭ አለ እንዳታስቡ። ማስታወቂያ እኔ ነግሬያችኋለሁ፣ በነፃ ነው የምሰራላችሁ ማስታወቂያ። ምክንያቱም ደስ ብሎኝ በቃ የብዙ እናቶችን ችግር ሲፈታ ስለምፈልግ ተደራሽነት ባላቸው በዩቲዩብ ሊሆን ይችላል፣ በቲክቶክ አስፈላጊ ሆኖ ከተገኘ ቴሌቪዥን ጣቢያም ላይ ሊሆን ይችላል። በተለያየ አይነት መንገድ ላይ ማስታወቂያ እንሰራበታለን። ምንም ችግር የለው። ላልሰሙት እንዲሰሙ ነው እንጂ ስራውን እውነት እናንተ ውሃውን ስታወጡ ካዩ በዚህ የስራ መስክ ላይ ስትሰማሩ ያየ ሰው ምንም 100% አትጠራጠሩ። በርካታ ሰው ደውሏል። እኔ ጋር በጣም ብዙ አለ። እኔ ቀጥታ ስትደውሉ ሰዎቹን ከሰዎቹ 100% አገናኛችኋለሁ። ብዙ ድርጅቶች አሉ፣ መስኖ ያላቸው አሉ። ኢንቨስትመንት ፈቃድ ወስደው ማለት ነው ውሃ የለውም ብለው እርሻቸውን ያስቀመጡ ሰዎች ስላሉ በዚህ እንዳትጠራጠሩ ልላችሁ እፈልጋለሁ። እናንተም ደግሞ ማለት ነው ጉልበት የሌላችሁ ጉልበት ያላችሁ ሰዎች፣ ካፒታል ገንዘብ የሌላችሁ ሰዎች ይህንን የስራ መስክ ላይ መቀላቀል የምትፈልጉ ሰዎች ማለት ነው ለምሳሌ ወሎ አካባቢ ያላችሁ ሰዎች ሊሆን ይችላል። በጎንደር አካባቢ ላይ የለም ይሄ system፣ ይሄ ማሽን የለም። እንደገና ደግሞ በተጨማሪ ቀድማችሁ ይህንን ስልጠና ወስዳችሁ የነበራችሁ ሰዎች ካላችሁ ወደ ሚዲያው ሳትቀርቡ ወደ ሰው አይን ውስጥ ወደ ሰው ጆሮ ውስጥ ያልገባችሁ ሰዎች ካላችሁ contact አድርጉኝ። እኔ ለምሳሌ እኔ አልሰማሁም። ወሎ ላይ በመቶ የሚቆጠር ሰው ከመለስኩኝ በኋላ ማለት ነው ምክንያቱም እነዚህ ከአሁን በፊት የከርሰ ምድር ውሃን በመቆፈር የተጠመዱ ሰዎች ከአዲስ አበባ ሄደው እንዲቆፍሩ ጭራሽ አልቻሉም በፍጹም። ምክንያቱም አዲስ አበባና አዲስ አበባ ዙሪያ ያለውን የሰው ፍላጎት ራሱ ማሟላት አልቻሉም። እነዚህ ሰዎች ደግሞ ክፍለ ሀገር ድረስ ሄደው ማለት ነው ይህንን ስራ ለመስራት የተለያየ አይነት ነገር ያጋጥማቸዋል። ጉዳዩ ይሄ ነው፣ ቢዝነሱ ይሄ ነው። ከዚህ ውጭ ሌላ የተደበቀ ሚስጥር ወይም ደግሞ ሌላ ተአምር የለውም ማለት ነው። ከኔ የሚጠበቀው ይህንን ነገር እንግዲህ ያው ፈረስ ያደርሳል እንጂ አይዋጋም እንደሚባለው መረጃው ለእናንተ ነው። እኔ በነገራችን ላይ ልክ እንደ ፈረሱ አይዋጋም የሚለውን ሳይሆን እኔም ወደዚህ የስራ መስክ ላይ ማለት ነው በማኮብኮብ ላይ የምገኝ ነኝ። ማሽኑን አዝዤ ማሽኑ እየተሰራልኝ ነው ያለው። እኔም ራሴ ማለት ነው 100% ወደዚህ የስራ መስክ ላይ የምገባበት ሁኔታ ነው የሚሆነው። እኔ ያለሁበት ዞሮ ዞሮ አካባቢ ላይ ይህንን ፍላጎት ማሟላት ባልችል፣ አካባቢ ላይ በርካታ ስራዎችን ብሰራ ክፍለ ሀገር ያሉ ሰዎች አሉ። ቅድም እንደነገርኳችሁ ነው። ከተለያዩ አቅጣጫ ስልኬ የሚጮኸውን በያላችሁበት ቦታ ላይ contact ተደራርገን መስጠት ይቻላል። አሁን ዛሬ ጧት ራሱ ይህን ቪዲዮ ስሰራ ከዚህ በፊት ራሱ ስንት ሰው ነው የደወለው? ስንት አገልግሎት ሰጪ በሜትር ይሄን ያክል ብር ነው ስትሉት ራሱ የማይከራከር፣ እውነት ሆኖ ውሃው ይገኝልኝ እንጂ ምን ችግር አለው የሚል ማአት ሰው ነው ያለው፣ ፈቃደኛ ነው ያለው። ስለዚህ የጠፋው ምንድን ነው? የሚሰራ ሰው፣ ክፍት የስራ ቦታ ነው የጠፋው። ስራ እያለ የሚሰራ ሰው የለም። የሚያወራ የሚጠራጠር ሰው ነው ያለው። ዝም ብሎ ብር የሚታፈስ ሰው ስለሆነ የሚፈልግ ያለው። እናንተ ስራን የምትወዱ ሰዎች፣ መልካም የሆናችሁ ሰዎች ይህንን የስራ መስክ መቀላቀል ትችላላችሁ። አቅም ያላችሁ ሰዎች ደግሞ ኑ። አሁንም እኔ ጋር የመጡ በርካታ ባለሀብቶች አሉ፣ አቅም ያላቸው አሉ። እነዚህ ሰዎች ወደ ስራ እየገቡ ነው። የሚገቡበትም ሁኔታ ይፈጠራል በቀጣይ ማለት ነው። ማሽኑን የገዛችሁ ሰዎች፣ እኔን የማታውቁኝ ሰዎች ካላችሁ ከኔ ጋር contact አድርጉ። እኔ ጋር በጣም አገልግሎት ፈላጊ ስላለ እናንተን አገናኛችኋለሁ። በደቡብ ብትሄዱ አርባ ምንጭ በሉት፣ ሐዋሳ በሉት፣ የት በሉት፣ ፈለጋችሁበት ሶዶ በሉት፣ የትኛውም ደቡብ ክልል ላይ በጣም በርካታ ሰው የሚደውል አለ። በደቡብ ያላችሁ እኔ ጋር contact አድርጉ፣ ደውሉልኝ። ቀጥታ እነዚህ ሰዎች ሲደውሉ ወደ እናንተ ነው የምልካቸው። ምክንያቱም ነግሬያችኋለሁ፣ እኔ አዲስ አበባ ነው ያለሁት። ካሁን በፊት ከርሰ ምድር ውሃውን የሚቆፍሩት ጥቂት ሰዎች አዲስ አበባ ነው ያሉት። አዲስ አበባ ያለውን ፍላጎት ማሟላት ስላልቻሉ፣ ከሚያገኙት ገቢ አንጻር ክፍለ ሀገር ሄደው ወጪ ማውጣት ስለማይፈልጉ፣ እናንተ ደግሞ እዛ ያላችሁበት በአካባቢያችሁ ላይ ብትሰሩ more ተጠቃሚ ስለምትሆኑ፣ ክፍለ ሀገር ያላችሁ ሰዎች፣ ማሽኑ ያላችሁ የገዛችሁ ሰዎች ልትኖሩ ትችላላችሁ። የሆነ ነገሩን ገዝታችሁ የሆነ ነገር አቅም ሊጎላችሁ ይችላል፣ አላቅም። እንዲሁም ደግሞ በተጨማሪ ካፒታል ለምሳሌ 500 ሺህ ብር ማሽኑ ሆኖ 200 ምናምን ሺህ ብር ያለው የሆነ ግለሰብ ካለ እናንተ ደውላችሁ contact አድርጉኝ። እኔን የሚመቻችበት መንገድ ካለ ማሽኑን ከሚያቀርቡ ሰዎች ጋር አንድ ማመቻቸት እንችላለን። ከዛ በተረፈ ደግሞ ከእናንተ አካባቢ ሌላ እንደናንተ አይነት ብር ያለው ሰው ካለ ከእነሱ ጋር collab አድርጋችሁ ማለት ነው መስራት ትችላላችሁ። 250 ሺህ ያለውና 250 ሺህ ያለው አንድ ላይ ሆናችሁ ቢዝነሱ መስራት የምትችሉበትም አማራጭ ስላለ፣ ብዙ አማራጮች ስላሉ እነሱ መጠቀም ይቻላል። ዞሮ ዞሮ ግን ደግሞ ራሳችሁ እየሰራችሁ ያላችሁ ሰዎች ካላችሁም፣ ክፍለ ሀገር ጥቂት የምትሰሩ ሰዎች ወይም ደግሞ ማሽኑን ብቻ ይዛችሁ ቁጭ ያላችሁ ሰዎች ካላችሁ፣ ለማሳመን የከበዳችሁ፣ በነገራችን ላይ አንዳንዴ የእኛን ሕዝብ እንትን ማለት እንትን በተግባር ካላሳየው ወይ ውሃው ሲወጣ እንደምንም በቃ አንዳንዶቻችሁ ደግሞ አሁን ወደ ደሴ አካባቢ የሄዱ ሰዎች እንደ ምሳሌ የነገሩኝ ለማሳያ እንዲሆን ሰው እንዲያምነን አሉ። መስጊድ አካባቢ ገብተው ሁለት መስጊዶችን ቆፍረው ውሃ ካወጡ በኋላ ህብረተሰቡ የወረፋ መዓት ተደረደረ ነው ያሉኝና ስለዚህ ያው ማሳየት ያስፈልጋል አይደለ? ይህንን ህዝብ ካላሳየ ነው እንዴት አድርጎ ሊያምነን ይችላል? እና ማሽኑ ይዛችሁ የምትሄዱ ሰዎች የሆነ አካባቢ ላይ የሆነ ችግርተኛ የሆነ ማህበረሰብን አይታችሁ ለይታችሁ እዛ ቦታ ላይ ውሃውን አውጥታችሁ አሳዩአቸው። ከዛ በኋላ ኮራ ቀብረር ማለት ትችላላችሁ። በገንዘብ የፈለጋችሁትን ጠይቃችሁ ማለት ነው መቀበል ትችላላችሁ ማለት ነው። በአንድ የከርሰ ምድር ውሃ ቆፈራ ስንት ይገኛል ብያችኋለሁ። ከ200 እስከ 300 ሺህ ብር ገንዘብ ይገኝበታል ብያችኋለሁ። የሶስት የአራት ሰው ብታወጡ ምን ያክል እንደሆነ አንድ ነጥብ ምናምን የምታገኙትን አስቡት። እናንተ ቅዋው አቅሙ ካላችሁ ብዙ ገንዘብ ማግኘት ትችላላችሁ ማለት ነው። በስተሰሜንም ያላችሁ ሙያውን የለመዳችሁ ሰዎች ካላችሁ ማሽን ገዝተው እዛ ቦታ ላይ ማሰራት የሚፈልጉ ሰዎች ባለሀብቶች ስለሚደውሉልኝ ስላሉ በቀጣይም ስለሚደውሉ ማለት ነው። ሙያው ያላችሁ ሰልጥናችሁ የሄዳችሁ ሰዎች እንደው በታወቀም ባልታወቀም ሁኔታ ሰልጥናችሁ የተቀመጣችሁ ካላችሁ contact አድርጉኝ። Screen ኑ ላይ የተቀመጠ ስልክ ቁጥር አለ፣ contact አድርጉኝ። ገንዘብ ያላቸው አቅም ያላቸው ሰዎች አሉ። አብራችሁ collaborate አድርጋችሁ መስራት ትችላላችሁ። ከዛ በተረፈ ደግሞ ማለት ነው ማሽኑን ለመግዛት አስባችሁ ያላችሁ ሰዎች ካላችሁ ደግሞ ምንም ሳትወላውሉ ማለት ነው መጀመሪያ ራሳችሁ አጤኑበት፣ ራሳችሁ አስቡበት። በተለያየ አይነት የንግድ ዓለም ላይ ሄዳችኋል ብዬ አስባለሁ። መክሰር አለ፣ መጥፋት አለ፣ መልማት አለ። በዚህ የስራ መስክ ላይ ትጠፋላችሁ ወይም ደግሞ አታገኙበትም እያልኳችሁ ሳይሆን challenge ያለው ስራውን እስከምታሳዩ እስከምታስለምዱት፣ ከዛ በኋላ ግን የወረፋ ማት ይደረደራል። እኔ ሳልሆን ራሳችሁ እዛው ፍረዱ። ይሄ ስራ ያዋጣል ላያዋጣም ራሳችሁ እመኑበት። እኔ ያቀረብኩኝ ጉሮሮ እስከሚደርቅ ብዙ ማውራት አይጠበቅኝም። ከዚህ በኋላ ምናልባት አንዳንድ ደጋግ ኢትዮጵያኖች በየቦታው የሚሰሩት ካለ ለማገዝ ያክል እንደ ማስታወቂያ ልሰራ እችላለሁኝ እንጂ ይህ ማሽን እንዲህ ነው እያልኩኝ እየደነቆርኩ አልሰራም። ከዚህ በላይ ቢደጋግሙ ትርጉም ስለሌለው ማለት ነው። በስተመጨረሻ ይህን የምላችሁ በየክፍለ ሀገሩ ያላችሁ ሙያ ያላችሁ ሰዎች contact አድርጉኝ። ማሽኑን ገዝታችሁም ደግሞ አብራችሁ ስራ የምትፈልጉ ሰዎች ካላችሁ ማለት ነው። ማሽኑ ኖራችሁ ስራ የምትፈልጉ ሰዎችም contact አድርጉኝ። ባላችሁበት ቦታ ደሴ፣ ባህር ዳር፣ ጎንደር፣ ሐዋሳ፣ አርባ ምንጭ፣ አዳማ፣ ናዝሬት ሁላችሁም ቦታ ላይ contact አድርጉኝ። ማስቆፈርም የምትፈልጉ ሰዎች ካላችሁ contact አድርጉ። እኔ ማገናኘት ስራ ነው የምሰራው። እኔ ጥቅሙን የማገኘው ከፈጣሪ ነው። ምንዳውን የማገኘው ከፈጣሪ ነው። በያላችሁበት ሰላማችሁ ይብዛ። በስተመጨረሻ ይህንን channel subscribe ማድረግ ግዴታ ነው፣ ግዴታ ነው። በነገራችን ላይ መብት አይደለም፣ ግዴታ ነው። ይህን channel subscribe አድርጉት፣ like አድርጉኝ፣ ቪዲዮን share ም አድርጉት ለሌላ ሰው እንዲጠቅም። ይህንን ነው የምላችሁ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ። ቻው።